እስኪ ዛሬ በስድስት ያለ ቀሪ መካፈል የሚችሉ ቁጥሮችን እንመልከት። በጣም ቀላል ነው። ከእናንተ የሚጠበቀው እንደተለመደው እስከ መጨረሻው ድረስ መከታተል ብቻ ነው። Divisibility test by six። Divisibility test, divisibility test by six። Okay፣ ማንኛውም ቁጥር ለሁለትና ለሶስት መካፈል የሚችል ከሆነ ለስድስትም መካፈል ይችላል ማለት ነው። Okay፣ ምሳሌ እስኪ እንመልከት። Example 1፣ ለምሳሌ 1260። ይህ ቁጥር ለስድስት መካፈል ይችላል አይችልም? Okay፣ የመጀመሪያው መመዘኛ ምንድን ነው? ቁጥሩ ለሁለት መካፈል መቻል አለበት አይደለ? By two። Okay፣ ለሁለት መካፈል የሚችሉ ቁጥሮች የትኞቹ ናቸው? ታስታውሱ እንደሆነ ማንኛውም ቁጥር ወይ በዜሮ ወይ በሁለት ወይ በአራት ወይ በስድስት ወይ በስምንት የሚጨርስ ከሆነ አጠቃላይ ቁጥሩ ለሁለት መካፈል ይችላል ብለናል። ይህን ቁጥር ደግሞ አይታችሁት ከሆነ የሚጨርሰው በዜሮ ነው። ስለዚህ ለሁለት መካፈል ይችላል ማለት ነው። Okay፣ ሁለተኛው ደግሞ መመዘኛችን ቁጥሩ በሶስት መካፈል አለበት፣ by three። Okay፣ እሱን ደግሞ እስኪ 1260 አይደለ? ማንኛውም ቁጥር ለሶስት ይካፈል አይካፈል የምናረጋግጠው እንዴት ነው ተባብለናል። እያንዳንዱን ቁጥር በመደመር ነው አይደል? አንድ ሲደመር ሁለት ሶስት፣ ሲደመር ስድስት ዘጠኝ፣ ሲደመር ዜሮ ዘጠኝ። ስለዚህ ዘጠኝ ለሶስት መካፈል ይችላል አይችልም? ይችላል። ዘጠኝን ለሶስት ስታካፍሉት ሶስት ይመጣል አይደል? ቀሪ የለውም። ስለዚህ ይህ ቁጥር ለሁለት ብቻ ሳይሆን ለሶስትም መካፈል ይችላል። ስለዚህ ለሁለትም ለሶስትም መካፈል የሚችል ከሆነ እንግዲያውስ ለስድስትም መካፈል ይችላል ማለት ነው። ስለዚህ 1260 is divisible by six ማለት ነው። ምሳሌ እንጨምር እስኪ። Example 2። Okay፣ እንደዚህስ ቢሰጣችሁ 31204 ይላል ቁጥሩ። ይህስ ቁጥር ለስድስት መካፈል ይችላል አይችልም? Well፣ ልክ ከላይ በሰራንበት መንገድ መቀጠል ነው። የመጀመሪያው መመዘኛ by ስንት ነው? By two አይደለ? By two መካፈል ይችላል ወይ? Okay፣ by two መካፈል ይችላል እንድንል የሚያስችለን ምንድን ነው? የመጨረሻዋን ቁጥር ማየት ነው አይደለ? የመጨረሻዋ ቁጥር ስንት ነች? አራት። ስለዚህ ማንኛውም ቁጥር ወይ በዜሮ ወይ በሁለት ወይ በአራት ወይ በስድስት ወይ በስምንት ካለቀ ቁጥሩ ለሁለት ይካፈላል አላልንም? ይሄም ደግሞ ቁጥር የሚያልቀው በአራት ስለሆነ ለሁለት መካፈል ይችላል ማለት ነው። ይሄ 31204 የሚባለው ቁጥር ለሁለት መካፈል ይችላል ማለት ነው። ስለዚህ የመጀመሪያውን መመዘኛ አለፈ ማለት ነው። Okay፣ ሁለተኛው መመዘኛስ በሶስት መካፈል ይቻል አይቻል ደግሞ እናያለን። Okay፣ በሶስት መካፈል ይቻል አይቻል ደግሞ የምናይበት መንገድ ምንድን ነው? እያንዳንዱን ቁጥሮች መደመር አይደል? Okay፣ እንደምራቸው እስኪ። ሶስት ሲደመር አንድ አራት፣ ሲደመር ሁለት ስድስት፣ ሲደመር ዜሮ ስድስት፣ ሲደመር አራት 10 አይደለም እንዴ? ስለዚህ 10 ለሶስት ያለ ቀሪ መካፈል ይችላል እንዴ? አይችልም። 10 ብር ይዛችኋል እንበል። ለሶስት ሰዎች ብታካፍሉት ሶስት ሶስት ብር ትሰጧቸውና አንድ ብር ቀሪ ይኖራቸዋል አይደለም እንዴ? ስለዚህ 10 ያለ ቀሪ ለሶስት መካፈል የሚችል ቁጥር አይደለም ማለት ነው። ስለዚህ ሁለተኛውን መመዘኛ አላለፈም። ስለዚህ 31204 ለስድስት መካፈል የሚችል ቁጥር አይደለም ማለት ነው። ምክንያቱም ምንም እንኳን ለሁለት መካፈል ቢችልም ለሶስት ግን መካፈል ስላልቻለ ለስድስት መካፈል የሚችል አይደለም። ሁለቱንም መመዘኛዎች ማለፍ ስላለበት ልላችሁ ነው። በጣም ቀላል አይደለ? Yeah፣ በጣም እንደቀለላችሁ ተስፋ አለኝ። ሶስተኛውን ግን ጥያቄ እናንተ ትሰሩታላችሁ። Okay፣ እንዲህ ይላል ጥያቄው፣ 571206። ይህስ ቁጥር ለስድስት ያለ ቀሪ መካፈል ይችላል? እስኪ ይህንን ስሩና መልሳችሁን comment ላይ አሳውቁኝ። ለስድስት ያለ ቀሪ መካፈል የሚችሉ ቁጥሮችን እንዴት መለየት እንደምንችል የሰራሁላችሁ ቪዲዮ እንደጠቀማችሁ አምናለሁ። እናንተን ከጠቀመ ደግሞ ሌሎች ብዙዎችም ስለሚጠቀሙበት ቻናሉን እባካችሁ like፣ share እና subscribe አድርጉት። እንደዛ ባደረጋችሁ ቁጥር ዩቲዩብ ለብዙዎች የማዳረስ እድሉ ከፍተኛ ስለሚሆን ልላችሁ ነው። Next time ሳገኛችሁ በሰባት ያለ ቀሪ መካፈል የሚችሉ ቁጥሮችን እንደ ዛሬው በቀላሉ አሳያችኋለሁ። እስከዛው ቸር ቆዩልኝ።